ክላስተር ባልዘራነ ቁጥር አንዳችን ከዚህ ላይ ጤፍ እንዘራለን፣ ሌላችን ደግሞ ቡሌ እንዘራለን እና ጤፉ ቀድሞ ስለሚደርስ የጤፉ ቡሌውን ያስበላብናል። ለዛ ነው አሁን በክላስተር ራሳችን ጠይቀን እንዲያዝልን ያደረግነው እንጂ ክላስተሩ አሁን በጣም ጠቃሚ ነው ብለን ራሳችን ገበሬው ሁሉም ገበሬ ፈቅዶ አምኖበት ተጠቃሚ እንድንሆን ከመንግስት ጠይቀናል። ባለፈው ጊዜ ግን ዝም ብሎ ያለ ክላስተር ምን ይዘው እንዳልኩ ስንዴው ይዘን ነበር። ልክ በስንዴው ብዙ እንትን ባንሆን የዛና ከስንዴው ተነስተን ነው በክላስተር እንድንይዝ ይሆን። ቡሌ ጤፍ ምን በምንዘራበት ግን ሌባውም እንደዚሁ አለ። ጤፉን ይወቃብናል ወይም ቡሌውን ይወቃብናል። ምክንያቱም አንድ ላይ ስላልሆነ አንዱ ለቆ ሲሄድ አንዱ ውድማ ያወጣብናል እና የውድማ ከብት ይበላብናል፣ በሬ እንደዚሁም የእርሻ ከብት ይጠቀጥቅብናል። እና ለዚህ ነው ክላስተር ብለን በክላስተር እንዲያዝልን ያደረግነው። እርሻ በምናርስበት ወቅት ሁሉም አንድ ጊዜ አርሶ ይወጣል፣ ቡቃያ ይጠቀጠቅብናል። ይሄ አንዱ ጠቀሜታችን ነው። ሲቀጥል ደግሞ አሁን እዚህ ላይ ዛፍ አለን፣ ብዙ ዛፍ ወፍ አይበላብንም። ጤፍም ቢሆን ደግሞ ሁሉም ሰው አንድ ጊዜ አስተክትኮ ዘርቶ ሲወጣ ቡቃያ ይጠቀጠቀ ያለውን ነገር አረሙም ሆነ ምንም አንድ እንትን ብለን እንወጣለን። እና አሁን እኔ ከዚህ ላይ እያረስኩ አለ፣ ለምሳሌ ከዚህ ጎረቤት እያረሳል። እኔ ከጨረስኩኝ ኖቱን ከሆነ በክላስተር ከሆነ የኔውን ስጨርስ ወደዛኛው ሄጄ አርስለታለሁ ኖቱን ስለሆነ በክላስተር። ይሄ ዋና ጥቅሙ ነው። የቀበሌ ሙያተኛ ድጋፍ ሙሉ በሙሉ አሁን የእነሱ እጅ ነው ያለበት። ሙሉ በሙሉ ገበሬው ከጎኑ ሆኖ አሁን ያቸው ነው ከላይ አታች እያሉ ዘሩ እንዴት እንደሚዘራ እያሳዩ ገበሬው ፈቃደኛ ቢሆንም እነሱ አዘራሩን አጣጣሉን እያሳዩን ከዚህም በፊት እየሰበሰቡ ነው የቆዩ ናቸው። እንድንዘራ ግፊነት ያደረጉንም እነሱ ናቸው።
እሺ፣ በጣም ጥሩ። በክላስተር ስትዘሩ በመንግስት የቀረበላችሁ ነገር ምን ምን ነው? እንዲቀርብ የምትፈልጉት ነገር ካለ አያይዘህ እስቲ ግለጽልኝ።
እስካሁን የቀረበልን ዘር ብቻ ነው። ይህ ቡሌው ዘር ብቻ ነው። መዳበሪያ በግላችን ነው። በግላችን እንደሆነ ግን አሁን በደንብ ደስ ብሎናል። መዳበሪያ ባለው ዋጋ ትንሽ ቀንሶልናል። በዚህ አንድ ተደሳች ነው ገበሬው በሙሉ። ሲቀጥል ደግሞ አሁን ይሄ ክላስተር ያልነው በሙሉ ይሄ እንትኑ ጥናት ሆኖለት በሽታም እንዳለው እዛም ደግሞ እንትን መድኃኒት አለው የጨምድና እንትን ቅንጭን ምንድን ነው የምትባለው በሽታ አለ። እሱን እየተከታተለ።